ጤና ይስጥልኝ ክቡራትና ክቡራን ወገኖቼ፣ እንዴት ሰነበታችሁ? እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? ካሳሁን ነኝ። ካሳሁን ይበልጣል ነኝ ከፏፏቴ ቻናል። ዛሬ መስከረም 3 ቀን 2015 ዓመተ ምህረት መሆኑ ነው። እንዴት ነው የሚሄደው? 3 ቀን ሄደ እኮ ከአዲሱ ዓመት። ይገርማል የጊዜ ነገር እንዲህ እያለ ይሄዳል። ዛሬ ስለ ሰብአዊ መብትና ፖለቲካ ትንሽ እናውራ ብዬ አሰብኩኝ። ትናንትና መስከረም 2 እያልን ስለ ኃይለ ሥላሴ ሳናወራ መቅረታችን ትንሽ ቅር ብሎኛል። እስቲ እንመጣለን። ኃይለ ሥላሴ መቼም ሁላችሁም ታውቋቸዋላችሁ። አይ ሁላችሁም አታውቋቸውም፣ ያልተወለዳችሁ ብዙ ናችሁ። ምናልባት 50 ፐርሰንቱ የኢትዮጵያ ሕዝብ ያኔ የተወለደ አይመስለኝም። እኔ ልጅ ሆኜ እሳቸው ከስልጣን ሲወርዱ ገጠር ነበርኩ፣ ሰምቻለሁ። እና በጣም ታላቅ ንጉሥ ናቸው በአፍሪካ። ወደፊት ለብቻው እናያለን እሳቸውን ነገር። ትናንትና ከስልጣን የወረዱበት ቀን ነበር። በኃይለ ሥላሴ ማነው በደርግ መከራ ያመጣብን ስርዓት የተጀመረው ያኔ ነው። ዛሬ ስለ ሰብአዊ መብትና ፖለቲካ መነሻ የሆነኝ የነዚህ የኢትዮጵያን የሰብአዊ መብት ጉዳይ ለመመርመር በተባበሩት መንግስታት ድርጅት የሰብአዊ መብት ጉባኤ የሚባል አለ። የተሾሙት international commissioners፣ human right commissioners ጉዳይ ነው። ሶስቱ፣ ሰብሳቢዋ ኬንያዊት ናት ካሪ የምትባል፣ አንዱ የዚሁ ሀገር የአሜሪካዊ ነው ስቲቭ የሚባል፣ አንድ ደግሞ ስሪላንካ ናት መሰለኝ። ሶስቱ ናቸው የተሾሙት እና የነሱ ስራው ጥሩ ነበረ። የተሾሙበት ዓላማ ጥሩ ነው። ሰብአዊ መብት በኢትዮጵያ ውስጥ የተፈጸሙትን የሰብአዊ መብት ረገጣዎች፣ እነዚህ ግፎቹን እንዲያጣሩ የተሰየሙ ነበሩ። ግን በዚህ ሳምንት የሰጡትን መግለጫ ሳየው በማይመለከታቸው ነገር ውስጥ የዳከሩ መስሎ የታየኝ። እንግዲህ ምንድን ነው እዛ የሰብአዊ መብት ጉባኤ 51ኛ ጉባኤ ላይ ስብሰባ ላይ ሪፖርት ማቅረብ ነበረባቸው በኢትዮጵያ ጉዳይ ላይ። እዛ ላይ ያቀረቧቸው ነገሮች ከስልጣናቸው ጋር የሚሄዱ ሆነው አላገኘኋቸውም። በስራ ዝርዝራቸው መሰረት አንድ አራት ስልጣንና ተግባር ነው የተሰጣቸው። አንደኛው ያው በኢትዮጵያ ውስጥ የተፈጸመውን በዚህ በጦርነቱ ምክንያት የተፈጸመውን ግፍ እና በደል በተመለከተ fact እና circumstance ሁኔታዎችን establish ማድረግ፣ ማጣራትና እውነተኛውን ነገር የተከናወነውን ነገር ማረጋገጥ ነው። ሌላው ማስረጃ መሰብሰብ ነው። ለተጠያቂ ለመሆን የሚያስችል ለማድረግ የሚያስችል መረጃ መሰብሰብ እና መያዝ ነው። ሌላው መንግስትን በዚህ በሽግግር ፍትህ ጉዳይ ላይ ለመንግስት ሀሳብና አስተያየት ማቅረብ ነው። ስለ እርቅ፣ ስለ ሽግግር ፍትህ በመሳሰሉት ነገሮች እና basically እነዚህ ናቸው። አንድ አራት ናቸው ዓላማዎቹ። እዛ ላይ ግን ፌስቡክ ላይ እንዳሰፈርኩት በተለይ ሁለት አረፍተ ነገሮች ከስልጣናቸው ከስራቸው ጋር የሚሄዱ ነው አላገኘሁትም። ለምሳሌ አንደኛው የኤርትራ መንግስት በዚህ በጉዳይ ውስጥ ገብቶበታል የሚል ነው። ገብቶ ሊሆን ይችላል። ስለመግባቱ ተጨባጭ ማስረጃ የለኝም። ግን this their business፣ የእነሱ ጉዳይ ነው ይሄ። የሄዱት እንዳልኳችሁ የኢትዮጵያን የሰብአዊ መብት ጉዳይ አጣርቶ ሪፖርት ለማቅረብና ማስረጃ ለማሰባሰብ ነው። ስለ ኤርትራ ጉዳይ አጣሩ ተብሎ አልተጣሩም፣ አልተላኩም። ግን እዛ ሪፖርት ሲያቀርቡ statement ኡን ማየት ትችላላችሁ። Website ኣቸው ላይ ማን ነው በ Human Rights Council website ገብታችሁ እንደዛ ይላል። ሁለተኛው ነገር እና በጣም የሚያስገርመው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ነገ ይሰበሰባል መሰለኝ እና በኢትዮጵያ ጉዳይ ላይ የኢትዮጵያ ጉዳይ ይመልከት አንድ ነገር ነው።
በኢትዮጵያ ጉዳይ ላይ ቻርተሩን መሰረት ያደረገ እርምጃ እንዲወስድ እናሳስባለን ይላል። እኔ ይሄ በጣም ገርሞኝ፣ ገብቶኝም አልገብቶኝም እንደሆነ አላውቅም እንጂ ከልክ በላይ አስገረመኝ። ይሄ የፖለቲካ አቋም ነው፣ የ human right ጉዳይ አይደለም። እርግጥ የሰብአዊ መብት ሲረገጥ፣ ጦርነት ሲካሄድ ሰብአዊ መብቶች መረገጣቸው አይቀርም። ግን እንዲህ ያለ ግልጽ የሆነ ጥያቄ ያውም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የማቅረብ ስልጣን አልሰጠውም ይሄ ኮሚሽን እነዚህ ሶስቱ ሰዎች። እና ይሄን ሳስብ አንዳንድ ነገር ሸተተኝ በደንብ። ይሄ ፖለቲካ እንዳለበት ተረዳሁ። ይሄ ደግሞ ችግር አለው፣ እኛንም ይጎዱናል። እንዲህ ያለ አካሄድ ሰብአዊ መብትና ፖለቲካ ሲደባለቅ ብዙ ጉዳት አለው። አንደኛ ለአፍሪካ መንግስታት ሰበብ ይሆናል፣ ለኢትዮጵያ ጭምር ማለት ነው። በኢትዮጵያ ውስጥ የተፈጸሙት ግፎች እንዲጣሩ ያስፈልጋል። በኦሮሚያ ክልል የተፈጸመው ግፍ መቼም ወደር የለውም። በዚህ በጦርነቱ ምክንያት የተፈጸሙት ወንጀሎች፣ ዓለም አቀፍ ወንጀሎች ከሁለተኛው ዓለም ጦርነት በኋላ ወይም በዛ ጊዜ ከተፈጸሙት atrocities ጋር የሚስተካከሉ ግፎች ነው የተፈጸሙት። እነሱ ሁሉ መጣራት አለባቸው። ምንም ጥያቄ የለውም። ማንም ይህንን የሚቃወም የለም። የሰው ልጅ እንደ እንስሳ ታርዶ፣ ሴቶችና ሕፃናት ክብራቸው ተዋርዶ ሳይጣራና ተጠያቂ ሳይኖር መቅረት የለበትም። በዚህ እንስማማለን። ግን ችግሩ ምንድን ነው? ይሄንን የሰብአዊ መብት ስራ እንሰራለን ብለው የሚመጡ ሰዎች ቅድም እንደጠቀስኩላችሁ የፖለቲካ አጀንዳ ተሸክመው ይመጣሉ። ይሄ ነው ችግሩ። ይደባልቁታል። ወደ ፖለቲካ ሲመጣ ደግሞ ተጎጂው መንግስት ብቻ አይደለም። በመንግስት ጉዳይ ጣልቃ መግባታቸው አይደለም ዋናው የሚያሳስበን። የሚያሳስበን ኢትዮጵያ አለች። ኢትዮጵያ በ Security Council እንግዲህ ይሳካል አይሳካም ምኞታቸው ሌላ ነገር ሆኖ፣ ግን የ Security Council እንኳን እንደው ይሳካለት ቢባል ውሳኔ ቢወስን፣ ለምሳሌ የሆነ የሰላም አስከባሪ ይግባ፣ ሌላ ወታደር ይምጣ፣ እንዲህ የመሳሰል ነገር ቢመጣ ኢትዮጵያ ናት የምትጎዳው፣ ሀገራችን ማለት ነው። መንግስትን የሚመራው የሚያስተዳድረው ኃይል ብቻ አይደለም የሚጎዳው። እኛ ኢትዮጵያ እንጎዳ። እንደ ኢትዮጵያ ሀገራችን ማንም ጣልቃ ሊገባባት አንፈልግም። ጭቆናም ቢኖር ምንም ቢኖር በተለይ የኢትዮጵያን የውስጥ አንድነትና ብሔራዊ ክብሯን የሚነካ ነገር እንዲፈጸም የሚፈልግ ዜጋ ያለ አይመስለኝም። ምንም እንኳ ሰብአዊ መብቶች መጣሳቸውና መረገጣቸው የሚያሳዝንንና ለዛም ደግሞ የሚጠይቁ ሰዎች መኖራቸውን የምንደግፍ ቢሆንም፣ so የእነዚህ የሁለቱ ነገሮች መደባለቅ ብዙ ጉዳት ነው ያለው። የፖለቲካውና የሰብአዊ መብቱ ጉዳይ፣ ፖለቲካ ሰብአዊ መብቱ politicize የመደረጉ ነገር ብዙ ብዙ ችግር እየፈጠረ ነው ያለው። የሀገሬው ሕዝብ ደረቱን ነፍቶ የሰብአዊ መብት ጉዳይ ግምት ይሰጠው፣ ሰብአዊ መብት ይጠበቅ እንዳይል ትንሽ መሰናክል ነው እየሆኑ ያሉት እነዚህ የ international human rights system ኡ፣ በአጠቃላይ የ UN human rights system ችግሩ ብዙ ነው። የተባበሩት መንግስታት ድርጅት እንደምታውቁት ያው የፖለቲካ መድረክ ነው። የሰብአዊ መብት ማስከበሪያ mechanism ኦች አሉት። ይሄ ምንድነው ስልቱ አለው። ግን የፖለቲካ መድረክም ነው። አሁን በጣም dilemma ውስጥ ከተቱ። ሰብአዊ መብት እንዲከበር እንፈልጋለን። በኢትዮጵያም በአፍሪካ ሰብአዊ መብት ማንም ሰው ሊደራደርበት የሚገባ ነገር አለ። የማንም ሰው መብት መረገጥ የለበትም። በህግ ነው ሁሉ ነገር መደረግ ያለበት። መንግስትም በህግ መሰረት መስራት አለበት። ዜጎችም ህግን ተከትለው መስራት አለባቸው። ከዛ ውጭ የሚደረገው ነገር የሰብአዊ መብት ረገጣ ነው የሚያስከትለው። ስለዚህ ማንም ቢሆን ሰብአዊ መብት እንዲከበር ይፈልጋል። ግን ሰብአዊ መብትን ሰበብ አድርገው ደግሞ እነዚህ UN ሰዎች ይገባሉ እና dilemma ውስጥ ያስገቡናል። ግቡ እንዳልናቸው ፖለቲካ ይዘው ይመጣሉ። አትግቡ እንዳልናቸው የሰብአዊ መብት ጉዳይ ደግሞ እንዲራመድ እንፈልጋለን። ሰብአዊ መብት እንዲከበር እንፈልጋለን። ትንሽ አስቸጋሪ ሁኔታ ነው ያለው።
ይህን አስቸጋሪ ሁኔታ የፈጠረው ምንድን ነው? የተባበሩት መንግስታት ሁለት ነገሮች አሉ የሚታይ። አንደኛው ራሱ እነዚህ ቋሚ የጸጥታው ምክር ቤት ቋሚ አባላት ዘላለማዊ ኃይሎች ሆነው መቀመጣቸው ራሱን የቻለ የዓለምን ስርዓት ያዛባ፣ ሰብአዊ መብትንም ፖለቲካንም የሚጎዳ አሰራር ነው። ከ15ቱ የጸጥታው ምክር ቤት አባላት አምስቱ ቋሚዎች ናቸው። ያው እንደምታውቁት አይለወጡም። በቃ ፈላጭ ቆራጮች ናቸው። ድምፅን በድምፅ የመሻር ልዩ መብት አላቸው። ምድረ ድሃ ተሰብስቦ 10ሩም እንኳን ቢወስን፣ ምን 10ሩ 14ቱም ቢወስኑ አንዱም እምቢ ካለ ከነዚህ ከአምስቱ ውስጥ ቻይና፣ ራሽያ፣ ዩናይትድ ስቴትስ፣ ፍራንስ and UK አንዳቸው አይሆንም ካሉ በቃ አይሆን። ተመልከቱ እንዴት ያለ ኢፍትሐዊ የሆነ አሰራር እንዳለ። በነገራችን ላይ ይህንን ልዩ ክብር፣ ልዩ privilege፣ ልዩ ስልጣን ያገኙት ከአንደኛው የዓለም ጦርነት ልምድ በመነሳት የ League of Nations ምንም ሳይሰራ የተበተነ የመጀመሪያው ዓለም አቀፍ ማህበር ነው እንደምታውቁት። ያ የሆነበት ምክንያት እነ አሜሪካ ባለመግባቷና ሌሎቹም ሳይፈርሙ በመቅረታቸው ምክንያት ጥርስ የሌለው ተቋም ሆኖ ያለፈው። አሁን ሁለተኛው ዓለም ጦርነት ሲመጣ እና የዓለም ማን ነው የተባበሩት መንግስታት ድርጅት ሲመሰረት የዓለም ማህበረሰብ ስጋት አደረበት። እንደ League of Nations ሁሉ የተባበሩት መንግስታት ድርጅትስ ምንም ተግባር ሳይፈጽም የቀረ ትርጉም የሌለው ተቋም የሆነስ እንደሆነ አይነት እና ካልተስማሙ ሀገሮች ካልገቡ ድርጅቱ ጥቅም የለውም። ስለዚህ ማባበያ ነው የሆነው። እነ አሜሪካ፣ እነ ፈረንሳይ፣ እነ ዩኬን ለማባበልና እሺ ብለው እንዲገቡ አባል እንዲሆኑ ለማድረግ ልዩ መብት ይሰጣቸው ተብሎ በማባበያ መልክ እንደ ማሙሽ ተብለው ነው የገቡት። ይሄው ዓለምን በቃ እንደፈለጉ እነሱ ያልፈለጉት ውሳኔ አያልፍም። በአንድ በኩል እኛ ተጠቅመናል። የዛሬ ዓመት እንደዛ ራሻ እና ቻይና እንደዛ ያለ ስልጣን ባይኖራቸው ኖሮ በ majority እየተወሰነ ኢትዮጵያ ከፍተኛ ችግር ውስጥ ገባ ነበር። እኛም ተጠቅመናል። ለነገሩ ግን በአመዛኙ እነሱ የሚጠቀሙበት አጋጣሚ ይበዛል። So የ United Nations environment ራሱ system ኡ structure ኡ ለፖለቲካ የሚመች ስለሆነ ሰብአዊ መብትንም politicize እያደረጉ አፍሪካንና ኤዥያን በጣም እየበደሉ ነው ያሉት። So ያንኑ ነገር ነው የደገመው ይሄ international ኮሚሽኑ ኢትዮጵያ ውስጥ ሰንብቶ ከ July 25 እስከ July 30 ነው መሰለኝ ኢትዮጵያ ውስጥ የቆየው። ከዛ መጥቶ ባለፈው ሳምንት ባቀረበው ሪፖርት ላይ ያሳየው ያንን የሚመስል ነገር ነው። ጥሩ ስራ እኮ ነው የተሰጠው። ብታዩት በዓለም አቀፍ ሕግ መሰረት ኢትዮጵያ ውስጥ የተፈጸመውን ነገር ለማጣራት፣ ማስረጃ ለመሰብሰብ በጣም የሚፈለግ ስራ እኮ ነው ይዞ ሄደ፣ mission ይዞ ሄደው። ይህን ራሱ በአግባቡ ሳይወጣ ሌላ የፖለቲካ ነገር ጨምሮ ምናልባት ለኢትዮጵያ መንግስት ሰበብ ሊሆንለት ይችላል። ይሄ ነገር ወደፊት እኮ ላይተባበር ይችላል። መቼም ያው እንደምታውቁት የዓለም አቀፍ ሕግ ነገር በትብብር አይደለም የሚከናወነው፣ በግድ የሚሆን ነገር የለም። መንግስት ካልተባበረ ምንም ማድረግ አይቻልም። ስለዚህ ይሄ ቡድን ከመንግስት ጋር እየተነጋገረ ስራውን እንደማሳለጥ የተሸከመውን የፖለቲካ አጀንዳ ይዞ መጥቶ እንደዛ ያለ ሪፖርት ሰጠና anyway እንግዲህ ሊሰሩም ይችላሉ፣ ተሳስተውም ሊሆን ይችላል፣ ተበሳጭተውም ሊሆን ይችላል። ግን የሰነዘሩት ሪፖርት፣ ያቀረቡት ሪፖርትና የሰነዘሩት ሀሳብ የፖለቲካ ፖለቲካ ፖለቲካ ስለሚሸት የሰብአዊ መብት ስራውን ይጎዳዋል የሚል ስጋት አለኝ። ካልጎዳው ጥሩ ነው። ግን እንዲሁ ሲታይ የኢትዮጵያ መንግስትም ሲነጫነጭ ሰምቼዋለሁ። ከዚህ ኮሚቴ ጋር ወደፊት እንዴት አድርጎ እንደሚሰራ አላውቅም። ግን ኮሚቴው በጣም በጣም ጠቃሚ ስራ እንዳለው ግን እረዳለሁኝ። So ይህንን የፖለቲካና የሰብአዊ መብት መደባለቅ ጉዳይ በተመለከተ ትንሽ ሀሳብ ለመሰንዘር ነው። ግን አሁንም ዞሮ ዞሮ መንግስት በምንም መንገድ ሳያሳብብ ይሄ ኮሚቴ ወይም ይሄ ቡድን ኢትዮጵያ ውስጥ የተፈጸሙትን የሰብአዊ መብት ረገጣዎች እንዲያጣራ የበኩሉን ድጋፍ ያደርጋል ብዬ ተስፋ አደርጋለሁ። ባለፈውም በእውነቱ እምቢ ካለ በኋላ ኢትዮጵያ ውስጥ እንዲገቡ መፍቀዱ በጣም ጥሩ ነገር ነው። ምክንያቱም ለራሳችን ደህንነት ነው። ኢትዮጵያ ውስጥ የሰብአዊ መብት ሁኔታ ቢሻሻል የሚጠቀመው ህዝቡ ነው፣ የምጠቀመው ኢትዮጵያ ናት። መንግስትም ተጠቃሚ ነው። ስለዚህ ጥያቄም ደግሞ የለውም። የተፈጸመው atrocity ብዙ ነው፣ መጣራት አለበት። ለትውልድም የሚጠቅም ነገር ነው። ዝም ብለን ሸፋፍነን የምናልፈው ነገር አይደለም። ግን ያ ማለት ያ ስንል ደግሞ እንደፈለጉ የሰብአዊ መብትን ሽፋን እያደረጉ ሀገራችንን ክብረ ነክ በሆነ አካሄድ እንዲጎዷት ደግሞ ኢትዮጵያውያን የሚፈቅዱ አይመስለኝም። የሚሆነውን እስቲ ወደፊት እናየዋለን። ግን ለዛሬ እንዳው ትንሽ የሰብአዊ መብት ስራና የፖለቲካ ስራ ተቀላቅሎ የታየ ስለመሰለኝ እዛ ላይ የራሴን አስተያየት እና የበኩሌን አስተያየት ለመስጠት ነው። እናንተ አስተያየት ስጡ፣ comment አድርጉ። በኢሜይልም እዛው ቪዲዮም ላይ subscribe ማድረግ ወይም comment ማድረግ ተባበሩ። ለዛሬ በኢሜይል riverabay1976@gmail.com ነው። መጠቀም ከፈለጋችሁ በኢሜይል riverabay1976@gmail.com ነው። በሚቀጥለው ቪዲዮ እንደገና እንገናኛለን። እስከዛው ድረስ ጤና ይስጥልኝ።